የምታገቢው ሰው ቅድም ያልነውን ወይም ደግሞ አገባዋለሁ ብለሽ ያሰብሽው ሰው፣ አገባታለሁ ብለሽ ያሰብካት ሴት ለአእምሮህ ጭንቀት ከፈጠረች ፍቅር አይደለም የያዘህ ከዛች ሴት። በሂክማ ወደ አላህ መንገድ የሚጣራ ሰውም ስለሌለን አንዴ ከ circle ኡ ከወጣን እንጠፋለን። በተለምዶ የምናውቀውና እጽ እንደተጠቀመ ሰው የሚያደርግ የሚያደነዝዝ ፍቅር ሊባል አይችልም ትላለች ፍቅርን። ይህ ስሜት ነው፣ ስጋዊ ስሜት ሻህዋ ነው የሚባለው። ትልቁ በሽታ በዚህ ዘመን ሰውን ራሱን እንዲጎዳ፣ ራሱን እንዲያሰቃይ፣ ለራሱ ስቃይ መነሻ የሆነው expect ማድረግ ነው ትላለች። መልኬ ያንተ ነው፣ እውቀቴ ያንተ ነው፣ ጸጉሬ ያንተ ነው፣ አይኔ ያንተ ነው፣ ቁመናዬ አንተ የሰጠኝ ያንተ መገለጫ፣ ያንተ ፍጡር ሆኜ ምድር ላይ ልሄድ የፈለክልኝ የኔ ዲዛይን ይሄ ነው፣ ወደድኩት። ጥብቅ ብሎ እሷ ስትገቢ ግን እሷ የተወሰደችብሽ ቀን አንቺ ትወድቂያለሽ። መጀመሪያውኑ ማን እናትሽ ላይ ተደገፊ፣ ማን አባትሽ ላይ ተደገፊ አለሽ ነው አላህ የሚለው ያለው።
ስለምትከታተሉ እጅግ ከልብ እናመሰግናለን። ይህ 20ኛው ዙር በኤምኤስ ሊግ ተዘጋጅቶ የሚቀርብላችሁ የመጽሐፍት ዳሰሳ ፕሮግራም ነው። በዚህ የመጽሐፍት ዳሰሳ ፕሮግራም ደግሞ Reclaim Your Heart የተሰኘውን የያስሚን ሙጃሂድ መጽሐፍ እያየን እንገኛለን ከሚስ መካን ጋር። ስለዚህ ወደ ሚስ መካን መልሳችኋለሁ። ከእሷ ጋር ከሚኖረን ቆይታ በኋላ ደግሞ በድጋሚ ተመልሰን እንገናኛለን። شكرا።
So ልክ ስትቀጥል መጽሐፏ ውስጥ ነው እንግዲህ እየሄድን ያለ ነው፣ እየዋኘን ነው። እኔም አብሬያችሁ እየዋኘው እያስዋኘው ነው። እና የዱንያ ውቅያኖስ የሚል part አላት። ይሄ ውቅያኖስ is like something big እና እዛ ውስጥ ንፋስ ወደ መራው ይሄዳል sometimes። እና ዱንያን እንደ ውቅያኖስ እንውሰዳትና ትላለች። መጀመሪያ መግቢያ ላይ ብየዋለሁ። ልባችንን እንደ መርከብ እንውሰደው ትላለች። ስለዚህ በድንገት ልንሰምጥ እንችላለን። By any means በሆነ መንገድ ውሃ ቢገባ መርከባችን ውስጥ ወይም ደግሞ እኛ ያለንበት ቦታ ላይ የሚገባውን ነገር የዱንያ ጣጣና የዱንያ ጭንቀቶችና የዱንያ ህምግሞች ልባችንን እንዲይዙ ከተቆጣጠርን ልባችን ትሰምጣለች ነው ሲተረጎም ማለት ነው በያስሚን ሙጃሂድኛ። So ውቅያኖስና የዱንያ ውቅያኖስ ከገባችሁ ልብህን አስመልስ የሚል ደግሞ ሰፊ part፣ ዋናው የመጽሐፉ part አለ። እዛ ውስጥ ምን ትላለች? ማንም ሰው መውደቅን መሸነፍን አይፈልግም። መስጠምንም የሚመርጥ የለም። በውቅያኖሱ በዱንያ ውቅያኖስ ውስጥ ሆነን ልባችን እንደ መርከቧ ሆና ስንጓዝ አስቡትና ማንም መስመጥ አይፈልግም። መስመጥን የሚመርጥም የለም፣ እንደ አማራጭ የሚቀርብ የለም። ዓለም ግን ወደ ልባችን ትገባና ቀስ በቀስ ሳናውቀው ወደ መርከባችን ትገባና pressure ትፈጥርና ታሰምጠናለች። ውሃ ወደ መርከቢቱ በገባ ጊዜ ያሰምጣታል። ዱንያ ልባችን እንድትቆጣጠር ከፈቀድንላት ሁሉም ነገር ያበቃለታል። ዝቅተኛ ወደ ሆነው ቦታ እንወርዳለን፣ ወደ ድቅድቅ ጨለማ። አሁን እሷ የምትስለው መጽሐፉ ላይ መርከቡ ሰምጦ የመጨረሻው የባህሩ ወለል ላይ ነን ትላለች። Which is ጨለማ፣ መርከብ ውስጥ ነን፣ ባህር ውስጥ ነን። የነቢዩላህ ማን ታሪክ ነው እዚህ ጋር ትዝ የሚላችሁ? ዩኑሳ exactly። በሶስት ጨለማ ውስጥ እንደዚህ ይባላል። እንደዛ አይነት ጨለማ ውስጥ ምንም ብርሃን ወደሌለበት እንወድቃለን። ልክ ስትሰምጡ አንድ ነገር አስተውሉ ትላለች። አሁን ይሄ እንግዲህ ልባችንን በተለያየ ነገር ካስነጠቅን በኋላ ልባችን በተከፈተችው ለከፈተችው እውነት ስትወድቅ፣ ለዱንያዊ ነገሮች ስትወድቅ፣ ባል ለሚስት፣ ሚስት ለባል ስትወድቅ፣ እናት ለልጅ ስትወድቅ፣ ልጅ ለእናት ስትወድቅ፣ whatever ለስራችን፣ ለዝናችን፣ ለክብራችን፣ ለተሰጠን ነገር፣ ለሀብታችን ስናስገባ ደረታችን ውስጥ እንወድቃለን። ይሄ ሰዓት ይሄን ጨለማ አስቡት ትላለች። እስቲ በጣም ሲጨልም አስቡ። ምን ሊሆን ሲል ነው በጣም የሚጨልመው? አገራችን ሊነጋ ሲል ይጨልማል ይባላል። እውነት ነው አይደል? ሊነጋ ሲል ይጨልማል። So የምትለው ልክ እንዲህ ስንሆን ወንጀል የምንሰራበት ጊዜ ማለት ነው። ወንጀል መስራት በጣም የሚቀለን ጊዜ በህይወታችን ውስጥ ወድቀን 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 ዝቅጥ ብለን መሰረታዊ የሚባሉ ትልልቅ የሚባሉ የዲን value ዎቻችንን compromise አድርገን ወንጀል ስንሰራ ማለት ነው። ይሄ state ምን ሆነናል? እዚህ ጋር ልባችን ሙሉ ለሙሉ ተወስዷል። ሌላ ነገር ገብቶበታል። ልብህን አስመልስ። ይሄ ነው የመጽሐፉ ርዕስ። እዚህ ጋር ቆመን ተስፋ እንዳንቆርጥ ትላለች። ብዙ ሰዎች በጣም በዲን ተርቢያ ላይ፣ በጣም የዲን ቤተሰብ ውስጥ፣ በጣም ትልልቅ background፣ ትልቅ ቀርተው በደንብ አድገው ሀፊዘል ቁርአን ሆነው ትልልቅ ደረጃ ከተሰጣቸው በኋላ ይንሸራተታሉ። ሲንሸራተቱ ወይም ሲያዳልጣቸው አይፈቀድላቸውም አይደል? ቶሎ ነው የሚታሙ። ስህተት ሲሰራ አንድ አሊም እንዴት ነው የምንወርድበት? እኛ እንኳን በቲክቶክ እንዲህ አንተም ብሎ ደግሞ ምናምን በጣም እንዲህ ምክንያት እንኳን መስጠት የለም እኮ፣ እንዲህ ለማለት ፈልጎ ነው እንኳን የለም እኮ። የንግግር ወለምታ እንኳን tolerate የማናደርግ ህዝቦች ሆነናል። Thanks to the irritation around እንትናችን በጣም በትንሽ ነው የሚነካው። ያ አንድ ነገር ሙስሊም ላይ ሙእሚን ላይ ስታዩ ሰባ ምናምን ምክንያት ስጡ አይሰራም። የኛ ጊዜ somebody ስልኩን አላነሳም። እሷማ አሁን ባለስልጣን ሆና የለ እንዴ እናቴ፣ ባለስልጣን ከሆነች በኋላ እኛ ጋር ምን ትሰራለች ትጀምሪያለሽ። እዚህ ጋር ስትደርሱ ትላለች ዱንያ፣ በዛ በጥቅጥቅ ጨለማ ውስጥ ማንም በማያወጣችሁ ሁኔታ ውስጥ drug ውስጥ ገብታችሁ ሊሆናል፣ addiction ውስጥ ገብታችሁ ሊሆን ይችላል። የተለያየ ነገር ውስጥ ወድቃችሁ ሊሆን ይችላል። ቆሻሻ ነገሮች ፋሻ ላይ ወድቃችሁ ሊሆን ይችላል። እሱ ጋር ትላለች የአላህ ረህመት አለ። በጣም የገረመኝ part ማለት ነው። በቃ ተስፋ መቁረጥ የሚባል ነገር ለሙእሚን ለሙስሊም ምድር ላይ የማይፈቀድለት element ካለ ተስፋ መቁረጥ። በዛ በወደቅንበት ጨለማ ውስጥ አላህ አለ። በዛ ጨለማ ውስጥ የበለጠ አስተካክሎ ሰርቶ ሊያነሳን ፈልጓል ጀሊል። ምናልባትም ወንጀል መስራትን አላህ አይሰልጥብንም፣ ነፍስያና ሸይጣን ናቸው። ነገር ግን ወድቀን ውቅያኖሱ አየሩ መጥቶን መርከባችን ሰምጣ የመጨረሻ የባህሩ ወለል ላይ ብንቆም፣ which is ወንጀል ላይ ብንወድቅ፣ هنيئا لكم መመለሻ መንገድ አለ። ልባችሁን አስመልሱ፣ reclaim አድርጉ። ለማን ነው የምትጮሁት ትላለች በዛ ሰዓት፣ ለልቧ ባለቤት እጅ ስጡ። إني ظلمت نفسي ظلما كثيرا በሉት። የሚገርመው አላህ ደግሞ ከባሮቹ የሚወደው አጥፍተው ተጸጽተው የሚመለሱትን። ተግባብተናል። እንደውም እናንተ ወንጀል እየሰራችሁ ባትመለሱ፣ ወንጀል እየሰራችሁ ባትመለሱ እናንተን አጥፍቼ ሌላ ወንጀል እየሰራ መልሶ የኔን ራህመት recognize የሚያደርግ generation ፈጥረ ነበረ ብለዋል ነው የምትለው። ትሁትና በይበልጥ እሱን ፈላጊ ሁኑና ውጡ ከዛ ጨለማ ውስጥ። Reclaim your heart ይሄ ነው። ለዘላለሙ የወደቀ የመሰላችሁ ልባችሁን አስመልሱ። በቃ እኔ ወንጀል ላይ ወድቄያለሁ፣ ከዚህ በኋላ አረባም፣ ከዚህ በኋላ አትረቢም፣ ከዚህ በኋላ ቤተሰብም አትረቢም ይልሻል። አንቺ እንደዚህ አይነት ነገር ሰራሽ፣ እኛ ይህን ሁሉ ዲን አስተምረንሽ፣ ይህን ሁሉ ነገር አድርገንሽ፣ አንቺ ወይ ከአንቺ አይጠበቅም ትባያለሽ። ተስፋ ትቆርጪና በዛው ትወጫለሽ። በሂክማ ወደ አላህ መንገድ የሚጣራ ሰውም ስለሌለን አንዴ ከ circle ኡ ከወጣን እንጠፋለን። ያስሚን የምትለው መመለሻ አለ። እዛ ጋር ልባችሁን አስመልሱ፣ ለልባችሁ ጌታ አልቅሱ፣ እንደውም በከፍታ ተመለሱ። አዎ ይሄ ወንጀል እየሰራችሁ ባትመለሱ ኖሮ የሚለውን ነው። የሚቀጥለው ትልቁ ሰፊው ነገር ፍቅር ነው። ፍቅር በጣም ብዙ ትርጓሜዎች አሉት ምድር ላይ፣ በጣም ብዙ ሰዎች ተርጉሞታል ትልና ፕሌቶ የተረጎመውን ብላ የሆነ አንድ ፍቅር ከባድ የሆነ የአእምሮ በሽታ ነው የሚል እኔ ብዙ አላምንበትም። ይሄ በሽታ ወደ በሽታ ከተቀየረ ስጋዊ ስሜት ነው ነው። በፍቅር ወደቅን ማለት ተሰባበርን፣ ትንንሽ ቁርጥራጭ ሆነን ማለት ነው። እንሰቃያለን፣ እንባክናለን። መስራት እስኪያቅተን ለፍቅር ስንል ማንኛውንም መስዋዕትነት ለመክፈል ዝግጁ ነን። ግን የዚህ አይነቱ ፍቅር እውነተኛ ፍቅር አይደለም። በተለምዶ የምናውቀውና እጽ እንደተጠቀመ ሰው የሚያደርግ የሚያደነዝዝ ፍቅር ሊባል አይችልም ትላለች ፍቅርን። ይህ ስሜት ነው፣ ስጋዊ ስሜት ሻህዋ ነው የሚባለው፣ ሻህዋ ነው። ለአንድ የሆነ ነገር የምንሰጠው ፍቅር ቤተሰባችንን አሳልፈን እንድንሰጥ፣ ክብራችንን አሳልፈን እንድንሰጥ፣ ክብራችንን እንድናዋርድ፣ ያልሆነውን እንድንሆን፣ የአእምሮ ሰላማችንን እንድናጣ የሚያደርገን፣ ሃይማኖታችንን እንድንተውና ከምንም ያስገኘንን አምላካችንን እንድንክድ ካረገ ያ ፍቅር ሳይሆን ባርነት ነው ትላለች። ፍቅር አይደለም። ፍቅር ይዟችሁ የምታውቁ ወይም ፍቅር ይዞናል ብላችሁ አስባችሁ የምታውቁ ትንሽ ቁሙና አስቡ። ፍቅር ነበር የያዛችሁ በያስሚን ስታንዳርድ ማለት ነው። እኔ ሳላየው መዋል አልችልም፣ ወይኔ በቃ ምናምን፣ ወይኔ የሆነ ነገር በቃ ሳላየው ሰው የሆነ ነገር ያደርገኛል ካላችሁ ፍቅር አይደለም። አእምሯችሁን አፍኖ ይዞ ማድረግ ያልነበረባችሁን ልክ ያልሆነ ነገር ካስደረጋችሁ እሱ ፍቅር አይደለም። ፍቅር ነው ብሎ ሌሎች በልባቸው ላን ያላስቀደሙ ሰዎች የሰጡት ተፋሲር ነው። ይሄ ስጋዊ ፍላጎት ነው፣ ሻህዋ ነው ትለናለች። أفرأيت من اتخذ إلهه هواه ትላለች እዚህ ቦታ ላይ ያስሚን። ሀዋኡን ፍላጎቱን ቅድሚያ ያደረገ አንድ ሰው ከአንቺ ከነፍስሽ ቅድሚያ ከሆነ ተጠንቅቀሽ ቆሚ ነው። እንኳን ወጣቶቹን ለማስተማር ተወፈቅኩ ይህን ርዕስ። የያስሚን ባይሆን ደግሞ የእኔ ቢሆን ደግሞ በደንብ እያሳቅኩ ነበረ ማስተምራችሁ። ግን የያስሚን ሆነና book review ሆነብኝ። አደብ አለው book review። የራስሽን ሀሳብ መጨመር ብዙ አይፈቀድበትም። እውነተኛ ፍቅር ትላለች። እንዳለ ነው ማነብላችሁ፣ እንዳለ ስለጻፍኩት አውጥቼ። እውነተኛ ፍቅር የልብ መረጋጋት እንጂ ስቃይ አያመጣም። ለአላህ መቅረብ እንጂ መራቅን ሊያመጣ አይችልም። እውነተኛ ፍቅር መገለጫው ይሄ ነው። የምታገቢው ሰው ቅድም ያልነውን ወይም ደግሞ አገባዋለሁ ብለሽ ያሰብሽው ሰው፣ አገባታለሁ ብለሽ ያሰብካት ሴት ለአእምሮህ ጭንቀት ከፈጠረች ፍቅር አይደለም የያዘህ ከዛች ሴት። እንደውም እውነተኛ ፍቅር የአላህን ፍቅር ያጠናክራል። አይገርማችሁ? ቅርብ ከሱ ጋር date ስታረጉ፣ ካፌ ስትቀጣጠሩ አስር የት ሰግደን ነው ብላችሁ አስባችሁ ነው የምትቀጣጠሩት እንጂ አስር አናቱ ላይ አትቆሙበትም። አንቺ እሱን አይን አይኑን እያየሽ አስር ላጥ ሄዷል። ማኖ ጎል ይባላል። ከዛ በባዶ እንትን ማለት ነው። Keeper ኡ በሌለበት የሚገባ ጎል ምንድን ነው የሚባለው? Whatever። የውሸት ደስታን ስንገፋ፣ የውሸት ደስታን ስንገፋ ነው እውነተኛ ደስታ ልናገኝ የምንችለው። ስለዚህ ይሄ ፍቅር ፍቅር ብለን እኛ እስከ ዛሬ የገባን ነገር እስኪ ሁላችሁም ይዩት። ይሄ የሚዘፈንለት ፍቅር ማለት ነው። አይኗ ነው፣ ጥርሷ ነው፣ ወገቧ ነው፣ እግሯ ነው ምናምን። እነሱ ገንዘባቸውን ለመብላት እነሱ እናንተ ላይ invest እንትን እኮ ነው፣ ጂሃድ እኮ፣ ጂሃድ ፊ ሰቢልላህ እኮ ነው ለእነሱ። አሁን ከዚህ በኋላ እነ እንትና ዘፈን ሲያወጡ እኛን አስበው ይመስላችኋል? ከዚህ በኋላ የሚወጣ ዘፈን ወይ የትኛውም ዘፈን ይወጣ ከዚህ በኋላ ማንን target ያደርጋል? እናንተ። እዚህ ሰዓት ላይ ደግሞ እናንተን more ያስፈልጋችኋል። ቀድሞ የገባ ነገር አለ። ስለዚህ ፍቅር ማለት ይሄ ነው። አንድ ህፃን በአሻንጉሊት መሸጫ ቤት በኩል እየሄደ ትላለች ያስሚን፣ ፌራሪ መኪና እዛ ውስጥ ቢያይና ሊገዛለት ቢፈልግና አይገዛልህም ቢባል ያዝናል ያ ልጅ አለች። በዛ በኩል በተመላለሰ ቁጥር ያመዋል። በዛ ሱቅ በተመላለሰ ቁጥር ያቺ ፌራሪ እዛ ውስጥ ቀረች፣ ማማ ግን ይሄን አትገዢም። እናቶች ሲጀምር አንችልም፣ ቶሎ ነው የምንገዛው። አያችሁ፣ እኛም እናንተም በጣም ስለምናፈቅራችሁ ነው። የተበላሸ ነው ማለት ነው። So ይሄ ልጅ ግን ማስተዋል ቢችልና real ፌራሪ መኪና እኮ አለ እሱ ይሰጥሃል ቢባል ምን አይነት energy ነበር የሚኖረው አለች። Real ፌራሪ መኪና እኮ አለ፣ ይህን ተውና ያኛው ይሻልሃል ብትይው ኧረ እባክሽ እንዴ በአንድ አፍ እንዴ ምናምን ብሎ ላሽ ነው የሚለው። ልክ እንደዛ እኛ የውሸት ዓለም ላይ ያለውን የውሸት ፍቅር በጣም consume ስናደርገው ከአላህ እየራቅን መጣን። ስለዚህ መሆን ያለበት እውነተኛው ፌራሪ ነው። እዛ መጽሐፉን አንብቡት። እንደዚህ ፌራሪውን አይጻፈች። እውነተኛውን ፌራሪ፣ እውነተኛውን አፍቃሪ፣ እውነተኛውን ታማኝ፣ እውነተኛውን ያንቺን ጌታ መጀመሪያ ማፍቀር። እንደዛ አይነት ፍቅር ውስጥሽ ካለ ችኛው አትገባም ቀድማ። ለዛ ነው ከመንገዳችሁም ማንም መጤ ሰዎች የማያሰናክሏችሁ። ንጉሱን ለማግኘት ወጥተን ከአገልጋዩ ጋር እንዴት ጊዜ እናጠፋለን ትላለች። እኛ የወጣነው target ኣችን ከንጉሱ ጋር ነው ጉዳያችን። እኛ ልናናገር የተፈቀደልን የተሰጠን privilege እሱ እኮ ነው። እሱን ትልቁን ትተን ትንንሾቹ ሜዳ ለሜዳ ማሯሯጥ አይገባንም። ሰዓታችንም በዚህ መግደል የለብንም። አንዳንድ ሰዎች ሳይታሰብ ወደ ልባችን ይገባሉ። እንወዳቸዋለን። የምንወዳቸው ለሚሰጡንና ለሰጡን ነገር ሳይሆን ለእነርሱነታቸው፣ ለማንነታቸው ነው። በእነርሱ ውስጥ የምናየው ውበት የፈጣሪያችን ነጸብራቅ ሆኖ ይታያል። ስለዚህም እንወዳቸዋለን። ኑር ነው የሚወደደው፣ ሩህ ነው የምትወደደው። የሰው ልጅ soul የምትባለች፣ soul የሚሏት ፈረንጆች spirit ቷ ናት የምትወደደው። ከመልክ ባሻገር ትርጉም ያለው፣ ከጸጉር ባሻገር ትርጉም ያለው፣ ከቁመት ባሻገር፣ ከ color፣ ከፊት color ና እጥረትና ርዝመት በላይ መታየት ያለበት ነገር አለ። እሷ ባታበላልጠን ኖሮማ ሁላችንም አንድ አይነት እንሆን ነበረ። እሷ አንድ አይነት ታደርገናለች። Okay፣ ከነዚህ ሰዎች ጋር ተጋብተንም በህይወት ልንጀምር እንችላለን። ይሄ ለዋናው ቤታችን መዳረሻ ነው። አንድ ሰው የሚያገባው ለምንድን ነው? ለዋናው ቤቱ መዳረሻ ነው። ዋናው ቤታችን come back home ማናት? ጀነት። ለጀነት መዳረሻ ነው ማገባ ብሎ ያገባ ሰው እንዴት ዱንያዊ በሆኑ ነገሮች ይጣላል? ትልቁ አገባባችን እዚህ ጋር ነው። ወደ አላህ ለመቅረብ ነው እኔ የማገባው። ወደ exit line ኤ ጠጋ ብዬ፣ entry እና exit አላት ዱንያ። ወደ exit እንጂ የሆነ ሰው እኔ ያልሆንኩትን ሙሉነት ሊሰጠኝ ነው የሚመጣው ካልሽ ተበላሽ። ለምን ያ ሰው ሙሉ አይደለማ የሚመጣው። ለዛ ነው ባልና ሚስት የተጣሉ እኮ ቢሮአችን እየመጡ ገና ቁጭ ብለን ደግሞ case ኣቸውን እየበተን ደግሞ የምናስታርቀው። እሱ ሙሉ አይደለማ። እሷ የምታገባው እሱ ሙሉ ነው ብላ አይደለም። እቺ ሙሉ ያልሆነች ዱንያ ውስጥ ትንሽዬ መሻገሪያ አብሮ አበጅተው ወቅታዊ ጊዜያዊ ቤት መሆኗን አውቀው ለዋናው ቤታቸው የሚጨነቁ couple ኦችን ዱንያ ላይ ማምረትና ሰዎችን ደግሞ ተክቶ ማለፍ የኛ ስራ። ወላጆቻችን ነበሩ፣ እኛን ተኩ፣ እኛ አለን፣ እናንተን ተካለን፣ እናንተ ደግሞ ተክታችሁ እስከ የውመል ቂያማ አላህ ሁን እስካለበት ቀን ድረስ ይሄ ሱና ይቀጥላል። ለዚህ ነው የምናገባው። በዙሪያችሁ የምታዩት ውብ ነገር ሁሉ የጀሊሉ ውበት ማሳያ ነው ትላለች ያስሚን። ቆንጆ ሴት የጀሊሉ ውበት መታያ ናት። አትለከፍም፣ እንትና አትባልም። በተለይ ወንዶቹ አደራችሁ፣ አደራችሁ፣ ነገ አማመላህ መቆም የምታስቡ ልጆቻችን በአጠገብ የምታልፍ እህትህን የመጠበቅ ኃላፊነት አለብህ። እንትና ብሎ ምናምን ሙስሊም ሴት ሂጃብ ያረግ አታርግ ሂጃብ፣ ማንም ትሁን ባጠገብ ስታልፍ እንደውም የማየት መብት እንኳን አትሰጠንም እኮ አይደል እንዴ? በዲናችን እንኳን የመልከፍ እንትና እዛ ጋና እንደ ምናምን። እኛ ወደፊት ስለ እኔ ሴቶች አቅም ግንባታና የበጎ አድራጎት ድርጅት በምትሰራው ስራ ውስጥ አይደለም ሴትን መድፈር፣ አይደለም ሴትን መግደልና ሴትን መስቀል፣ አይደለም በህፃናት መጫወት፣ ሴትን መላከፍ ህግ ወጥቶለት በነፃነት የሚንቀሳቀሱበት አገር መፍጠር ነው የስለኔ ዋናው ዓላማ። ለምን የምትለከፉ ሴት ልጅ? ሰርጎቻችንን እናስብ። ለዚህ ከሆነ የምናገባው፣ አንድ ሰው የሚያገባበት ዓላማ ይሄ ከሆነ ሰርጎቻችንን እናስብ ወጣቶች። ሁለት ሶስተኛ መድረክ የመሰለኝ ይህን ርዕስ አነሳ። ሰርጎቻችን ለዛኛው ቤታችን መዳረሻ መንገድ ነው። ዛሬ ያለው ሰርግ ስንቀውጦ ምናምን ታያችሁ። በነብዬ የሱና ተገባ ተብሎ ይጀመራል። ችግር የለም። በነብዬ ሱና ሴቶችና ወንዶች ለየብቻ እንቀጣል። ችግር የለም፣ እንገባለን። ስንጥላ ከ30 ከ40 ከ50 ደቂቃ በኋላ ያለው ሰርግ ይኸውም የሰርግ ድባብ አላህን የወደዱ ላ ያሉ ሰዎች ናቸው። ላ ብለው ለዋናው ፍቅር ጥሪያቸውን ያሰሙ ሰዎች ናቸው ወይስ ይሄ dopamine level ኣቸው፣ የሙዚቃ beat ኦች ታውቃላችሁ፣ dopamine level ኣችንን ይሄ feel good hormone አለ ውስጣችን፣ እሱን double ማድረግ ነው። የዛኔ ራስን አታውቅም። ጫት የሚቅመውም፣ ሲጋራ የሚያጨሰውም፣ ሀሺሽ የሚወስደውም፣ ምን የሚወስደውም ይህንኑ ዶፓሚን ከፍ ለማድረግ ነው። በጣም ይወርዳል ውስጣችን። የሙዚቃ አቀንቃኞች፣ የሙዚቃ beat ሰራተኞች፣ የ social media makers ይሄንን በደንብ ስለሚያውቁ በደንብ አልጎሪዝም አውጥተው ነው የሚያወጡላችሁ። የሆነ ዘፈን ይወጣል ሰሞኑን 2 ሚሊዮን view አለው። 2 ሚሊዮን ውስጥ ምናልባትም ግማሹ እኛ እኮ ነን። ተግባብተናል። So ሰርጋችን ምን ይመስላል? የዚህ አይነቱ ፍቅር መሰረት አላህ ነው ከተባለ፣ አላህን ቅድሚያ ያደረገ ፍቅር ከሆነ፣ ያስሚን እንደምትለው አላህ የወደደውን በጋራ ልንወድ፣ አላህ የጠላውን በጋራ ስንኖር በጋራ ውለታ ስውልለት ለባለቤቴ እንዲመልስልኝ ሳይሆን፣ እንዲያመሰግነኝ ሳይሆን፣ ለላይኛው ቅድም ለተናገርንበት ክፍል ለበይክ ያልን ከሆንን የቱ ጋ ነው ባልና ሚስት የሚጣሉት? ለባልሽ ቆንጆ ነገር የምትሰሪው፣ የምትጠብቂው፣ የምታምሪው፣ የምትስተካከይው እሱን ለማስደሰት ከሆነ አደጋ አለ። እሱ ካልተደሰተ ትበሳጫለሽ። ወንዶች ደግሞ በጣም ደስ ከሚል ነገራቸው የፈለገውን ነገር አድርገሽ ጠብቂ ቤት ውስጥ notice እንኳን አያደርጉም። በጣም ይገርመኛል። በተለይ ደግሞ የእኛ ሀገር ወንዶች ቤቱን አስተካክለሽ ቀያይረሽ ሲገባ ዝም። ቅርብ ጊዜ አንድ ትልቅ የትዳር አሰልጣኝ ስለ እኔ መጥቶ ነበረና ከክፍለ ሀገር ነው ከውጭ ሀገር ስመጣ ሚስቴ ቤቱን ቀይራ መጋረጃ ቀይራ ምናምን ጠበቀችኛል። እኔ ገባው፣ በላው፣ ጠጣው ምናምን ተኛው። አኩርፋለች የሆነ ሰዓት ሳያት አለ። ምን ሆንሽ? ዞር ስል ተበላሁ አልኩ አለ። ወይኔ honey መጋረጃውን ቀይር ገና አንድ ሰዓት ከተቀመጠ በኋላ እሷ ፈልጋ የነበረው ገና ሲገባ wow ማሻአላህ። ለምን እሱን ለማስደሰት ሰራች? ችግሩ እዛ ጋ ነው። አያችሁ አይደል? ከ Reclaim Your Heart ጋር አገናኙት። አሁን so ሰርጋችንን ትንሽ አስቡ። ከዚህ በኋላ ስትወዱ፣ date ስታረጉ፣ ሰው ስትመርጡ፣ አንዳንድ እህቶቼ ወይም አንዳንድ ታናናሽ እህቶቼ ወይም ደግሞ አብዛኛው ልጆቼ ብር ያለው ይፈለጋል። ማሻአላህ ተባረከላ፣ ብር ያለው አታግቡ የሚል እስልምና የለም። ብር አለው፣ ምን አለው፣ መልክ አለው ምናምን ሶስት ጥያቄ ይመልሳል ያንቺን። ዋናው ላይ ድርድር አለው። ሰላት በሰዓቱ አይሰግድም። ችግር የለውም ከተጋባን በኋላ እቀይራለሁ ይልሻል። ወንዶች smart ናቸው። ሴቶችን ስታሰምጡ ላኢላሀ ኢለላህ ረሱል። ይሄንን እኔ እንደ አንቺ እሺ በይኝና አግብኝ እንጂ እኔ ነገ ጠዋት ሱቢ ጀምሮ በቃ እየደወልሽ check አድርጊኝ፣ ከሱቢ ጀምሮ ሰግደው እሺ የኔ ምስኪን እቺ ደግሞ እቺ ለእናትነት የተፈጠረችው ረሕማ ዋልቻል እኛ ጋር በቃ እሺ አምና ታስገባዋለች። ወይ ሰርጋቸው ቀን ይጀምራል። የሰርጋቸው ቀን በጣም ብዙ ሙሽሮች ሰላት ያመልጣቸዋል። ሰላት ያመልጣቸዋል። በጣም ብዙ ሙሽሮች ኢላ መን ረሒመ ረቢ፣ አላህ በውስጣቸው ሰርጾ ፍቃዱን የተሰጣቸው ሰዎች ካልሆኑ በስተቀር በጣም ከባድ ነው የሰርግ ዕለት። አሁን በምናየው እናት፣ አባት፣ እህት፣ ወንድም ምናምን የሚመለከታቸው ሰርጉ፣ ግብዣው ምናምን ምናምን ነው። ሙሽሮች፣ ሚዜዎች ምናምን፣ ልብሱ ምናምን፣ ፕሮቶኮሉ ምናምን ነው። እዛ ቦታ የት አለ አላህ? ወጣ እኮ በቃ ገና ትዳሩ ሳይጀምር እሱ ወጣ። ከዛ እዛ ትዳር ውስጥ አላህን ትፈልጊዋለሽ። ከላ ከቀደመ በኋላ እንደ ማለት ነው የምትለው እና በጣም ረጅም ነገር ነው የምታወራው። እና እንደውም ምን ትላለች እሷ? አንዲት ሴት ለአላህ ታማኝና ትክክለኛ ፍቅር ሰጪ ከሆነች እንዴት ሰው ይከፋባታል? አላህን የምታስቀድም ሴት ከሆነች። አንድስ ወንድ ህይወቱ ሁሉ ለጌታው እጅ የሰጠ ከሆነ እንዴት ሴትን መንከባከብ ያቅተዋል? ይሄ የያስሚን idea ነው። ዶክተር ኤመርሰን የሚባል እሷ የምታወራው ሰው አለ። እዛ ውስጥ መጽሐፏ ላይ የምታወራው the crazy cycle ይላል። ወንድ መከበር ይፈልጋል፣ ሴት መፈቀር ትፈልጋለች። So እሱ ስለማታከብረው አይወዳትም። አንድ scenario ነው አይደል? እሷ ደግሞ ስለማይወዳት አታከብረው። The crazy cycle ይለዋል። መቼ ነው ይሄ cycle የቱ ጋር ነው የሚበጠሰው? የአላህን ፍቅር ስናስቀድም ብቻ ነው ትላለች። ምክንያቱም እኔ አንድን ስራ የምሰራው ለአላህ ነው። ባለቤቴን የማከብረው፣ ባለቤቴን የምወደው፣ ቅድሚያ የምሰጠውና ምንከባከበው እሱ እንዲከፍለኝ ሳይሆን absolute ስራዬ ስለሆነ ነው ቅድሚያ ሰጥቼ የምሰራው። አሁን አላህ ነው የቀደመው። አላህ ስለቀደመ ይሄ ነገር ይፈታል። የዶክተር ኤመርሰን እንትን controversial እሷ ትደግመዋለች። ይፈታል። እንዲህ ነው የሚፈታው። እሱ እስከሚያከብረኝ፣ እሱ እስከሚወደኝ እኔ አላከብረውም። አይ እሷ እስከምታከብረኝ እኔ አልወዳትም። እሷ ለምን አታከብረኝ ቀድሞ ካለ circle ኡ እየሰፋ ሄዳል። እዛ ላይ ሲጠመጠሙ ዱንያ ያልቃል ነው የምትለው። እና ካለምንም ፍቅር ካለምንም ቅድመ ሁኔታ ለምንድን ነው ባሏን ማታከብረው ሴት ልጅ? አንተ እኮ እንደዚህ እንደዚህ አይነት ወንድ ብትሆን ኖሮ እኮ እኔ እዚህ ላይ ነበር የምሸከም። እሱ አይሆንም። ተግባብተናል። እናቶቻችሁን ቤት ውስጥ እየሳላችሁ። ወደ ሰርጎቹ ስመለስ አንዳንድ ሰርጎች የአገራችን የታወቀ ታዋቂ ሰርግ ምናምን ሚሊዮኖች view like ምናምን አለ። ምንድን ነው ጥቅሙ? ዓለም በሙሉ ሰርግህን ወዶ፣ ዓለም በሙሉ wow ብሎ አድንቆ ሰርጋችሁን የዓለም ጌታ የሆነው አላህ ከተከፋበት ሰርጋችሁ የቱ ጋ ነው ደስታው? አላህን አስከፍታችሁት ዓለም በሙሉ ወደደ ሰርጋችሁ፣ wow ተባለለት። በቃ ይሄ የዘንድሮ የዘመኑ አይነት ሰርግ ነው። Wow ተባለ። በቃ bridal ምኑ ቺን አስቡበት ነው የምትለው። ይሄ የኔ ሀሳብ ነው፣ ያስሚን አይደለም። የዱንያ ቤታችን ደስታ ቢያጣ፣ የጠበቅነው ባይኖር፣ ዱዓ ያደረግነው አይነት ሰው ባይሆን ያጋጠመን፣ ይህ ቋሚ ቤታችን ነው ብሎ ከማሰብ ዘላቂውን ቤት እዚህ ሆኖ መመኘት ትልና ቋሚ ቤቷን ዱንያ ላይ ቆማ ስለተመኘች አንድ ሴት ታወራለች። ማናት እሷ ሴት? አሲያ። አሲያ በጣም ይገርማል። ለፍርዖን ለዓለማችን number one እስከ ዛሬ እኮ እንትኑ ተቀምጧል። ይሄ body ው ግብጽ ከሄዳችኋል። ይሄ በጣም ከባድ ሰው ለዛች ለሙእሚን ተሰጥቶ እንደሚገላት እንደሚያጠፋት፣ እሷ ግን የዱንያ ቤቴ አልተሳካም፣ ጌታዬ ሆይ አንተ ጋር ቆንጆ ቤት ስራልኝ ያለችው። ጨረሰች። ፍቅር ይሄ ነው ትላለች ዱንያ። Okay፣ መከራ ስቃይ ለምንድን ነው የሚፈራረቁብን? መከራ ስቃይ ሲመጣብንስ የኛ መልስ ምን መሆን አለበት የሚለውን እንደገና ታወራለች። በአብዛኛው እኛ ለሆነ መከራ ስንመረጥ why me ነው የምንለው። ለምን እኔን ምን አረኩ? እኛ ምንም ስላረገን ምንም የሚያረግ ጌታ አይደለም። Okay፣ በዛ ነገር ታይተሽ ብዙ ጊዜ አላህ የሆነ ፈተና ላይ ወድቃችሁ ፍትን ስትስሉ ጸጥ። ኑዕማን ምን ይላል? ፈተና ሰዓት ላይ አስተማሪው ልብ ካላችሁ ሁሌ ዝም ነው የሚለው ይላል። ፈተና ስትፈተኑ አስተማሪ ይናገራል እንዴ? የሆነ ሊያስረዳ ምናምን እኮ አይሞክርም፣ ዝም ነው። አላህ እንደዛ ነው ይላል። ዝም ነው ያንን ሰዓት። አንቺ እስከ ዛሬ ልብሽ ውስጥ ያከማቸሽውን የምታወጪበት ይሄ ዘመን ፈተና ያልፋል። ይሄ ያመጣህብኝ ነገር ለከፍታ አድርግልኝ፣ እወጣዋለሁ አንተን ይዤ፣ ይሄ ጊዜያዊ ቤቴ ነው፣ ጊዜያዊ አገሬ ናት ብለሽ ልብሽን ወደ እሱ እንድትመልሽ። እና እዚህ ላይ አንድ የቁርአን አያት ታነሳለች። إن بعد عسر يسرا። እኔ ድሮ ምን ይመስለኛል ትላለች። ከፈተና በኋላ ሰብር አለ፣ ከፈተና በኋላ መልካም ነገር አለ፣ ከ hardship በኋላ ease አለ ነበር ይመስለኝ። ለካ እንደዛ አይደለም ተፍሲሩ ትላለች እዛው መጽሐፏ ላይ። ተፍሲሩ ከፈተና ጋር while the exam is happening, while the test is happening ease አለ አብሮ። እኛ ease ኡ ጋር መድረስ ተስፋ እንቆርጣለን። ተስፋ እንዳንቆርጥ ነው እንግዲህ የ self development ነገሮች የምንማረው። እና ቋሚ በሆነ የሆነን ደስታ ቋሚ ባልሆነች ዓለም ውስጥ መፈለግ ትለዋለች። በጣም impress አድርጎኛል ይሄ part ኡ። ከአላህ ጋር ያለንን ግንኙነት ታወራለች። ወደ chapter ስንት ላይ ነው ይሄ? ቅድም ብያችሁ ነበረ። ወደ መጨረሻው አካባቢ፣ 4 አካባቢ or 5 አካባቢ፣ 5 4 ላይ ምን ትላለች? ከአላህ ጋር ያለን ግንኙነት ውስጥ አንድ ትልቅ የረሳነውን element ታወራለች። ይሄ element ምንድን ነው? በጣም የሚገርመው ሰላት ነው። ብዙዎቻችን ለሰላት ጊዜ እያጣን ነው። ሰላት እኮ ትላለች ነቢያችን ሰለላሁ ዐለይሂ ወሰለም ሁሉንም መልእክቶች ምድር ላይ እያሉ ነው የተቀበሉት በዋሂ whatever means። ሰላት ሲቀር ሰላትን አላህ ወደ ራሱ አስጠግቶ ሰባት ሰማያት ጠርቶ ጅብሪል እንኳን ያልረገጠው ቦታ ላይ አቆሞ ነው የሰላትን አማና የሰጠው። ስለዚህ ሰላት ስናስብ ትልቁ ከአላህ ጋር የሚያገናኘን መስመርና ትልቁ የተሰጠን አማና መሆኑን አንርሳ። ትንሽ view ን ስለሚቀይርልኝ ነው ይሄንን ያቀረብኩላችሁ። በጣም ስለገረመኝ ነው ለራሴ። እና ሌሎች መለኮታዊ ትእዛዛትን ሁሉ ምድር ላይ እያሉ ነው የተቀበሉት ትላለች። ይሄን ሰላትን ሲቀር ሸይጣን እኮ ትላለች ከጀነት የተባረረበትና የተረገመበት ምክንያት አንድ ስጁድ እምቢ ብሎ ነው ትላለች። አንድ ስጁድ፣ አደምን ከአፈር ፈጥረውማ እኔ አልሰግድለትም ብሎ ነው። እኛ በጣም ብዙ ስጁዶች ያመለጠን ሰዎችስ ትላለች። በጣም impressive የሆነ አገላለጽ ነው። እና አላህን እንዴት እናገኘው ይሆን? በጣም ብዙ ሰላቶች ያመለጡን ሰዎች። ስለዚህ ሰላት አህድ ነው። فمن تركها فقد كفر የሚለውንም የቁርአን አያት ታመጣለች። እና ከአላህ ጋር ባለን ግንኙነት ውስጥ ሰላትን ታነሳለች። የሌሊት ሰላትን ታመጣለች። ከሌሊት ሰላት ውጪ ደግሞ ይሄ ቁጭ ብሎ ከአላህ ጋር ሙናጃ የምናደርግበት የራሳችን የ self reflection ሰዓት ሊኖረን ይገባል። In order to keep our heart empty፣ ልባችንን ንጹህ ለማድረግ፣ ልባችንን እቃውን ለመገልበጥና በሌላ ነገር ለመሙላት፣ በአላህ ፍቅር ለመሙላት ሙናጃ ያስፈልጋል። የት ነው ያለሁት? ምን እያረኩ ነው? ምን እየተከሰተ ነው? ህይወቴ ወዴት እየሄደ ነው? ምን እየሆነ ነው? ምን እየሆንኩ ነው? ከአላህ ጋር ያለኝ ግንኙነት እያለ ግርግር በሌለበት ራሱን check የሚያደርግ ሰው ያስፈልገዋል ልብ ትላለች። ረመዳንን ጥሪያችሁ ላይ ሙስሊም ሊጎች መጪው ረመዳን መሆኑን አስመልክታችሁ ነው ይሄንን book review ያደረጋችሁትና I'm so happy about it። Chance ነው ትላለች። ረመዳን ውስጥ አንድ ነገር ማድረግ እንችል ነበረ ታውቃላችሁ ትላለች። ተደብቀን መብላት እንችል ነበር። ማን የከለከለን? ረመዳን ውስጥ እየጾምን እየጾምን ዝም ብለን በልተን ዝም ብለን ብንመጣ እኔ መብላቴን አታውቂም፣ እሷ መብላቷን አታውቅም፣ አናቅም። ለምንድን ነው ያቺን ተቅዋዋ ትላለች። ያቺ ተደብቀን እንዳንበላ የምታደርገን element እዛ ስልጠና ውስጥ አድጋ እንድትወጣ ነው የሚፈለገው። የረመዳን training ውስጥ ከሌሎች ወንጀሎች እቺ ስሜት ተቅዋ ትባላለች ትላለች። ይህ ስሜት አድጎና ጎልብቶ ሌሎች ወንጀሎችን እንዳንሰራ ሊያደርገን እንጂ ረመዳን የሚመጣው፣ ረመዳን መጣ ትክክል ምናምን ትክክል። ልክ ረመዳን ጠዋት የኢድ ቀን ማታ መስጊድ አሳዘናችሁም? መስጊድ አጠገባችን አለ፣ ቤታችን አጠገብና ረመዳኑን ሙሉ ነው ወላሂ የኛ ቤት ድረስ ይነጥፍና ይሰገዳል። ልክ ነገ ኢድ ነው ሲባል ዛሬ ማታ ስድስት መስመር አምስት መስመር እንሆናለን። በቃ እናልቃለን። እዛ ምን ትላለች ያስሚን? ለሌሎች ወንጀሎች አቅም እንድናጎለብትበት ነው። ያቺ ተደብቀን እንዳንበላ የምታደርገን ተቅዋ ተስባ ወጥታ አድጋ እንዳንሰርቅ፣ ሰው እንዳናማ፣ መጥፎ ነገር እንዳናረግ፣ ከተፈቀደ ካልተፈቀደልን ሰው ጋር እንዳንገናኝ የምታደርገን element ናትና እሷን ከረመዳን ውስጥ ይዘን መውጣት አለብን ትላለች። የሴቶች ክብር ትላለች። ቅድም መጀመሪያ እንዳልኳችሁ ሴቶችን empower ማድረግ ትላለች ያስሚንና እኔ የተላኩት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም ከባሮች ባርነት ወደ የባሮች አለቃ ወደ ሆነው ጌታችን ባርነት መመለስ ነው የሰው ልጅ። ባሪያዎች ነን፣ yes። Slavery, yes። ለማ? ለታላቁ ንጉስ። ሌሎች ከዛ በታች ባሪያ የምንሆንላቸው ነገሮች ሁሉ ክልክል ናቸው ትልና ሴትን ልጅ ሊገዛ የሚችል አለቃዋ የሆነ በየጊዜ እየመጣ መልክ የሚቀያየር ነገር አለ። ለረጅም ጊዜ የሴት መለኪያ በተለይ በምዕራባውያኑ ዓለም አላህን ከህይወታቸው ስላወጡ፣ ስለሌለ፣ የነሱ framework ውስጥ structure ውስጥ አላህ የሚባል element ስለሌለ ምንድን ነው የሴት ስታንዳርድ የተደረገው? ወንድ። ስለዚህ ሴት ስትበቃ ሴትን እንደ ወንድ በማድረግ ወንድ የሚሆነውን ነገር አሁን እናንተ እንኳን ስትበሻሸቁ campus high school ላይ እንዴት ነው የምትበሻሸቁት? እና እንችላለን ካልሽ ነያ ይሄንን አንሺ እኩልን አላልሽም ምናምን እንባባላለን። ሴትና ወንዶች እንኳን just fun ስናደርግ ማለት ነው። ምን ትላለች ያስሚን? አላህ ለሴት ልጅ ክብር የሰጠው ከራሱ አንጻር እንጂ ከወንድ አንጻር አይደለም። ከየት ነው የመጣው ይሄ የተፈበረከ ነገር? ሴቶች ደግሞ ሁሌ በሚሰጣችሁ assignment ላይ busy አትሁኑ። ተጠያቂነታችሁ ለላይኛው ጌታ ነው። እሱን ማስደሰት ስትጀምሩ ከዛ በታች ያሉ ነገሮችን ሁሉ ማስደሰት ትችላላችሁ። 2005 ላይ አሚና ወዱድ የምትባል convert አሜሪካዊት ሰላት አሰግዳለች። አሜሪካ ነገሩ ሰምታችኋል። ሰላት በሴት ኢማም፣ በሴት አዛን አስደራጊ፣ ከዛ በራሷ ኸጣቢነት ሰላት አሰግዳለች። አሁን ይሄ ፍልስፍና ከየት ነው የመጣው? በነገራችን ላይ ሰላቷን 60 ሴቶችና 40 ወንዶች ተከትለዋታል። Maybe ግማሾቻችሁ በጣም ትንሾች ነው የምትሆኑት፣ አታውቁት ይሆናል ታሪኩን። እና በጣም የሚገርመኝ፣ በጣም impressive፣ እኛ በጣም ደርሶን በጣም የገረመን አጂብ ያለበት ነው። ምን ትላለች ያስሚን? ለምንድን ነው አንድ ሴት ለመብቃቷ ምስክር ወንድ የሰራውን ስራ መስራት አለብኝ ብላ እንድታምን የተደረገችው? ባለማሰገዴ የበታች ነኝ፣ ባለመከጠቤ የበታች ነኝ፣ አዛን ባለማድረጌ የበታች ነኝ፣ እና ቤት ቁጭ ብዬ ደግሞ ልጆችን በመጠበቄ ደግሞ የበታች ነኝ። እኛን እስልምና ቤት ቤት ውስጥ አድርጎ ወንዶቹን ደግሞ ውጭ ውጭ አደረጋ። ማን ነው ያመጣው? ያን ፍልስፍና ነው። ተጠንቀቁ። ይሄ በጣም ሱም ያለበት መርዝ ያለበት አካሄድ ነው። Specially ዘመናዊ የፌሚኒዝም አቀንቃኞች ሴትን ሴትነቷን ሙልጭ አድርጋ አውጥታ ወንድ ካምፕ እንድትጫወት ነው የሚያደርገው። የፈጠራት ደግሞ የሴት ዲዛይን ነው የሰጣትና አንቺ ግንኙነትሽ ከፈጣሪ ጋር ከሆነ ከኔ ጋር አውሪ ነው። ለምን እንደ እንትን አልሆንኩ እንዴት ያለሽ? ለምንድን ነው አዛን የማናውቀው? ለምንድን ነው የማንሰግደው? ለምንድን ነው እኛ ምስክር ሶስት ለምን ትያለሽ? አንቺ ሌላ ነው purpose ሽ ምድር፣ እኔ ደግሞ ዲዛይነርሽ ነኝ። በዛ ውስጥ ፈልጊኝ ነው። እኛ ሴቶች እውነተኛ ነፃነት ላይ የምንደርሰው ወንዶችን መምሰል ስናቆምና በአምላካችን የተሰጠንን ውበትና ልዩነታችንን ስናከብርና ዋጋ ስንሰጥ ብቻ ነው። እርፍ ብቻ በቃ እንደ ወንድ እየተባልን አድገናል። Of course ቤት ውስጥ እስኪ አንተ ምን እንደ ሴት ቁጭ ታስበላ፣ አንቺ ደግሞ እንደ ምንድን ነው የሆነ ምን እንደ ወንድ ያነጣጥርሻል፣ ተረጋጊ፣ አረጋጊ እየተባልን አድገናል። ወላጆቻችን በገባቸው ልክ አሳድገው፣ እኛ ግን ከወላጆቻችን በላይ ቀድመን ላ የሚለውን መልእክት ከተቀበልን የአላህን መልእክት ነው የምናስቀድመው። የአላህን መልእክት ካስቀደምን ወንዶችን መምሰል አቁመን ትላለች። ከአምላካችን የተሰጠንን የሴትነት ውበት፣ ልስላሴያችንን፣ softness ኣችንን በ design የሰጠን፣ በምክንያት የሰጠን፣ የዛኔ ብቻ ነው ዓለም balance ሷን ጠብቃ የምትሄደው ትላለች። I think የመጨረሻ የቀረው ኡማ ነው። እንደ ኡማ ስንታይ ያን የመሰለ graceful ኡማ፣ ያን የመሰለ ትልቅ ኡማ፣ ያን የመሰለ ትልቅ ማህበረሰብና ትልቅ kingdom የነበረ ኡማ እንዴት ነው ዛሬ እንደዚህ ወድቆ ከታች ሆኖ powerless ሆኖ ከሆኑ ሰዎች መብት ፈላጊ ሆነው? ይህንን ሁሉ ሰው exercise ማድረግ አለበት። እንዴትስ ነው እስልምና እንዲጠላ ያደረግነው? ይሄን የመሰለ ሙሉ የተሟላለት ሕግና ስርዓት ያለው ዲን ተሰጥቶን እንዴት ነው ሰዎች እንዲጠሉት ያደረግነው? ስለ እስልምና ሲነሳ ሰዎች ግር እንዲላቸውና እንዲጠሉ ያደረግነው ትላለች። ይሄንን ሁላችንም በግል መጣር አለብን። የኡማው ጉዳይ የእያንዳንዳችን መሆን አለበት የሚል ነገር አንድ ላይ ታነሳለች። ምናልባት ሳልለው እንዳልወርድ የምፈልገው አንድ ነገር ከ social media ጋር ተያይዞ ያስሚን በዛ ዘመን ይሄን መጽሐፍ በጻፈችበት ዘመን በጣም አስፈሪ ነገር የነበረው ፌስቡክ ነበረ እና ስለ ፌስቡክ በጣም ብዙ ነገር አውርታለች። ሁለት side ያለው ቢላዋ ነው እንዳለ social media። ልጆቼ እንደምታውቁት እህቶቼ፣ ወንድሞቼ፣ social media በጣም ጠቃሚ፣ በጣም ጥሩ ነገር፣ ጥሩ ነገር ሊሰራ የሚችልበት ነገር፣ ዘመኑ ያመጣው ህይወታችንን እንዲያቀል የመጣ ነገር ነው። በጀርባው ግን የእኛን ህይወት ከማቅለል ጀርባ ደግሞ ሌሎች ሰዎች በ billions of dollars የሚያተርፉበትና ቢዝነስም ነው። So እዛ ውስጥ ትልቅ ኢባዳ አለ፣ ትልቅ ባርነት አለ። ለ like ና ለ share ራሳችንን በ social media ትልቅ ስራ ልንሰራበት የሚቻልበትን፣ አሁን እሷ በኢንስታግራም ፔጇ ብቻ 2 ሚሊዮን follower አላት፣ ያስሚን ማለት ነው። So she's ዳዋ እያደረገችበት ነው። ይሄን ለእናንተ የነገርኩትን ነገር live ራሷ ገብታ community ዓለምን እያስተማረችበት ነው። Whereas ግን ካልተጠነቀቅንበት የሁለት side ቢላዋ ነው። የዛኑ ያህል ደግሞ ከሱሰኝነት እስከ ባህሪ መበላሸት፣ ይሄ mood swing የሚባለው፣ ይሄ በቃ አሁን ደስ ይለናል፣ አሁን ዶፓሚናችን ይሆናል፣ አሁን low ይሆናል፣ ግራ ግብት ብሎን ግራ የገባው ትውልድ እንድንሆን እያደረገን ነው። እና እሷ ፌስቡክ ብላ ነው የጻፈችው። እኔ ግን any social media አለ አግባቡ የተጠቀምንበት ከሆነ አይናችንን ቀና ብለን እንይ፣ ለትልቅ depression እና ለትልቅ ራስን አለመሆን፣ ለትልቅ ባርነት እየዳረገን ነው ትላለች። Thank you very much። እጅግ በጣም ደስ የሚል አሰማም ነው የሰማችሁኝ። አላህ ይስጥልኝ፣ አላህ ያክብርልኝ። አላህ እዛ ቆንጆ ቤት ውስጥ ደግሞ አሰባስቦ one more time ይሄንን ቀን በትዝታ የምናስታውሰው አላህ ያድርገን ኢንሻአላህ። ጀዛኩሙላህ ኸይር ልጆቼ። Thank you very much።
ያው ባታቆም ደስ ይለን ነበር፣ ግዴታ ስለሆነ ነው ያስቆምናት። ሚስ መካን በሉኝ ብላለች። ሚስ መካን እጅግ በጣም እናመሰግናለን። በጣም መሳጭ በሆነ መንገድ ነበር መጽሐፉን የዳሰሰችልን። እናንተንም አዳማጮቻችንን በጣም ከልብ እናመሰግናለን። ቀጣይ የሚኖረን session የ question and answer ወይም የጥያቄና መልስ ነው የሚሆነው። ሚስ መካንን ወደ መድረኩ እየጋበዝኩ እናንተ ደግሞ ጥያቄዎቻችሁን፣ ሀሳቦቻችሁን ሰብሰብ እንድታደርጉ እጠይቃለሁኝ። In the meantime ይህን ቦታ እንድንጠቀም የፈቀደልንን ዋሊያ ቡክስቶርን ከልብ እናመሰግናለን። እንዲሁም ሚንበር ቲቪ የምንጊዜም የሚዲያ አጋራችን ነው። Book review ኣችንን ሁሌም በሚዲያ outlet ኦቹ ያስተላልፍልናል። ከልብ እናመሰግናለን። ሚስ መካን ወደ መድረክ።
አመሰግናለሁ። እህታችን ቅድም እንዳለችው በሚገርም ሁኔታ ነው review የተደረገልና እናመሰግናለን፣ moderator ኣችንን ጭምር ማለት ነው። እኔ ግን አንድ ጥያቄ ብቻ ነው ያለኝ። እንትን ነው አይደለ፣ የሆነ የገባንበት መጥፎ ነገር መውጣት ወይም ተውበት ነው ከሚለው ጋር ይያያዛል አይደል? Reclaim ማድረግ ማለት ነው።
እና አብዛኞቻችን የሆነ መጥፎ ነገር ላይ እንዳለን ምናምን አንዳንዴ feel እናደርግና እንወድቃለን ብዙ ጊዜ ማለት ነው። ከዛ ወይ የሆነ ሙሐደራ እናዳምጣለን፣ ወይ ኹጥባ እንሰማለን፣ ወይ ደግሞ ያለንበት ነገር ልክ እንዳልሆነ ይገባንና እንመለሳለን። ከዛ በኋላ ግን ትንሽ ጊዜ ነው እንትን የምንለውና መልሰን ወደዛው ችግር እንሄዳለንና ስለ consistency በምን consistency እናመጣለን፣ በምን መልኩ እዛ ላይ መጽናት እንችላለን። እና ብዙ ጊዜ ስለ ኢስቲቃማ ይነገራል፣ ብዙም value የለውም። እና ቅድም እያነሳች ነበር ረመዳን ላይ ለምሳሌ አሁን ረመዳን እየመጣ ነው። ረመዳን ላይ በጣም እንመሰጣለን፣ አሪፍ እንትን ላይ በቃ ጥሩ ጥሩ ሁኔታ ላይ ነው። እና ትንሽ ጊዜ ደግሞ ልክ ረመዳን ከወጣ በኋላ ድራሻችን ይጠፋልና ያንን በምን መልኩ እዛ ላይ መጽናት እንችላለን የሚል እንትን።
አሪፍ መጽሐፍ በአሪፍ አቀራረብ ነበር ያገኘነው ዛሬ። የኔም ጥያቄ አንድ ነው እና እሱም የ crazy cycle ያልነው ላይ ፍቅርና ክብር ብለን ያነሳናቸው ነገሮች አሉ። እሱን break እናድርገው ስንል እንደ responsibility አይሆንም ወይ? ያን ነገር እሷ fulfill ማድረግ አለባት ያልነው ነገር አለ። እሱ fulfill በግድ እናድርገው ካልን ያን ነገር እንደ check box አይሆንም ወይ? ከዛ በኋላ ትዳሩ ላይ እንዴት ነው love ወይ ፍቅር የምንለው ነገር ይኖራል ወይ የሚለውን ነገር ነበር።
ቢስሚላህ፣ የእኔ ጥያቄ like ግራ ስለተጋባው ነው። ባዶ ማድረግ የሚለው ideology ላይ ባዶ ማድረግና ባዶነትን ማለት ነው። እና አሁን እንደ ዘመን ያለንበት ይሄ አኗኗራችን ይሄ ማረፊያ የሌለን ሰዎች ነን፣ ይሄ ተቅበዝባዥ ነን።
ባዶ ማድረግ?
እና ይሄ ባዶ ስናደርግ ወይ አእምሯችን ወይ ነፍሳችን ባዶ ስናደርጋት የሚወድቅበትን ቦታ መቆጣጠር እንችላለን ወይ? ነፍሳችን የምትሄድበትን መንገድ እንዴት ነው? ያላየነው መንገድ አለ ማለት አንችልም ሁሌም። እና ያየነው ይሄ ነው ያልነው ነገር አእምሯችን ያ ባዶ ስናደርገው ድጋሚ ቢሳሳት የትኛው ነው ትክክለኛ ባዶነት? ምክንያቱም አሁን መሰበር የሚባል አስተሳሰብ አለ። መሰበር ከባዶነት በላይ ነው ብዬ አስባለሁ። አሁን ነቢያቶች ብዙ ጊዜ ከመሰበር ያገኙት ነገር አለ። ባዶ ከማድረግን የምናገኘው ነገር መሳሳትን ወደ መሳሳትም ሊያስገባን ይችላል ያን ባዶነት። ምክንያቱም ነፍስ ባዶ ስትሆን የገባው በሙሉ ትክክለኛ ሀሳብ ነው የሚመስለን እና ከእሱ እንዴት መጥራት እንችላለን ማለት ነው።
አሪፍ review ነበር፣ ግን የሆነ አንድ lesson አለ hardship ላይ prison or paradise የሚል ማለት ነው። እና እሱ በደንብ የሚለየን ይመስለኛል ሙስሊሙን እና ክርስቲያኑን። እሱ ላይ review ጠብቄ ነበር፣ ብዙ አልተወራም።
Hardship ላይ?
Hardship ላይ prison or paradise።
Okay.
እሱ ላይ ትንሽ review ብታደርጊ።
Okay. Thank you very much, appreciate አደርጋችኋለሁ። በጣም ጎበዞች ናችሁ። በደንብ ተሰምቻለሁ ማለት ነው። አልሐምዱሊላህ ረብል ዓለሚን። አላህ ከምንወፈቅበት ስራዎች ይመድበው ኢንሻአላህ። መጽሐፉን ሙሉ part ኡን review ማድረግ መቼ ዕለት ማታ ከልጄ ጋር እያወራን ይሄ መጽሐፍ እያንዳንዱ chapter አንዳንድ መጽሐፍ የሚወጣው ነው። አላቅም በደንብ መጽሐፉን የምታውቁ ሰዎች አንዱ chapter አንድ መጽሐፍ ብቻውን ነው። እሷም አላጥር ብሏት መሰለኝ በጣም ቆራርጣ ያቀረበችበት፣ ዋና ዋና ነገሮችን highlight ኦችን ብቻ ነው ያስቀመጠችበት። አማርኛ የተረጎሙ ወንድሞቻችንም እንዳየኋቸው በጣም ከስፋቱ የተነሳ እነሱም እንዲህ ስብስብ አድርገውት በጣም summarize አድርገውታል። ግን detail ኡ በጣም ብዙ ነው። ሁሉን chapter በ chapter መሄድ አልተቻለበትም። ዋናው የ Reclaim Your Heart መልእክት ልባችሁ አሁን ካለበት የትም ይኑር የትም አሁን ካለበት ቦታ መኖር ወደሚገባው ቦታ መልሱት ነው። ይሄን እንደ አንድ point ያዙልኝ። Just ያለበት ቦታ አለ። ያለበት ቦታ pain cause እያደረገብን ከሌለ፣ attached ካልሆንንና ከ false attachment ጋራ ከሌለ ያለበት ቦታ ትክክለኛ ቦታ ነው። ትንሽ ማስተካከያ ነው የሚፈልገው። We'll go ahead። ግን እየታመምን ከሆነ፣ pain cause የተደረገብን ከሆነ፣ disappointment ኦች እየመጡ ከሆነ፣ ህመሞች እየተፈጠሩ ከሆነ ልባችንን ትክክለኛ ቦታ ባለማስቀመጣችን ነው የተሰበርነው ነው የያስሚን overall view ማለት ነው። እና ላ የምንለው ምንድን ነው የሞላው? ላ የሚለውና ልብን ባዶ ማድረግ የሚለው ጋር የተያያዘ part አለው። ላ የምንለው ምንድን ነው? ልባችን ውስጥ ያለው ለምንድን ነው? ፊት ለፊታችን የመጣውን መከራ፣ ሙሲባ፣ ደስታ ስናገኝ ያ ደስታ መነሻው የኔ hard work ነው ብሎ ማሰብም እኮ የላ ተቃራኒ ነው። በነገራችን ላይ ለምሳሌ የሆነ ነገር ሰራችሁ፣ አጠናችሁ፣ አነበባችሁ፣ የዋንጫ ተማሪዎች ሆናችሁ በእናንተ የመጣ ነገር አይደለም ነው። እናንተ ሰበቡን ስታሟሉ ዋናው መስሪያ ቤት የሰጣችሁ gift ነው። በስኬትም ለስኬትም ላ መባል አለበት። በነገራችን ላይ እኔ አይደለም የስኬቱ ባለቤት፣ የስኬቱ ባለቤት ሌላ department ነው ብለን ማመን ማለት ነው። እንደዛ ብለን ለስኬት ካመንን ለውድቀት ደግሞ እኔ ነኝ ብለን ማመን የለብንም። ለምንድን ነው ሰዎች የማይረዱኝ? ብዙ ጊዜ ሰዎችና ሰዎች የሚጣሉት ከ expectation ነው ብላለች። እና ላ የሚለው ነገር የሚነሳው ልቤ ውስጥ መቀመጥ ያለበት ነገር አለ። የአላህ ፍቅር ultimate ኡ ያ መጀመሪያ የመጣንበት ቤት loneliness ኡ የመጣብን ከዛ ነው ብላ ነግራናለች አይደለም? ያ loneliness ከዛ ጋር ባርግነው detachment እና እዚህ ጋር ባርግነው false attachment የመጣ ነው ነው የምትለው። ልጄ ብላ አንድ እናት የደስታዋ መነሻ ሁለ ነገሯ የመኖሯ ምክንያት ልጇ ከሆነ ላ አልቀደመም ማለት ነው። False attachment ነው ማለት ነው። አላህ ልጇን የሆነ ነገር ቢያረግባት ተይው መውሰድ ተይው መግደል ቢያሳምምባት ቆማ መሄድ ሊያቅታት ነው ያቺ እናት ማለት ነው። ልትታመም ነው ማለት ነው። ስለዚህ ህመም ካለ ውስጣችን ህመሙ የሚያሳየን false attachment ያረግንበትን ቦታ ነው። ከዛ attachment ማጽዳት ነው። ይሄ ልጅ አንተ በእኔ ስጋ ውስጥ የሰራኸው ከባድ ነው አይደል? እንደዚህ ብሎ ማሰብ በጣም ከባድ ነው። በእኔ ሰውነት ውስጥ ያኖርከው የይሁን ቃል ደሙ የኔ፣ ስጋው የኔ፣ ውሃው የአባቱ፣ እንቁላሉ የኔ፣ ግን ልጁ በሉታ ያንተ። የሆነች ሰሃቢያ ታውቃላችሁ አይደለ? ልጇ ታሞባት መጨረሻ ሞተ። ያንን ልጅ ምንድን ነው ያደረገችው? ይሄ የራሴ ነው የመጽሐፉ አይደለም። ያንን ልጅ አሸፋፍና አስተካክላ ማታ ባሏ ከስራ ሲመጣ ተኝተው አብረው had a good time። ጠዋት ተነስታ እከሌ ሆይ አቤት፣ አንድ አደራ አንተ ጋር ቢቀመጥና እሺ ባላደራው ጠዋት መጥቶ እቃዬን አምጣ ቢልህ ምን ታረጋለህ ስትለው ምን አላት? ምን ሊላት ይችላል? ገምቱ ካላወቃችሁ። እቃ አስቀመጥኩ እናንተ ጋር፣ ይሄ መጽሐፍ ሰጠውክ፣ መጥቻ አምጣ አልኩ። አይ ቆይ ትንሽ ቆይ መጽሐፉ በእናትሽ ምናምን ትላለህ እንዴ? Shame እኮ ነው አይደል? እመልስለታለሁ አላት። እንግዲያውስ እኛም የተሰጠን ስጦታ ተወስዷል፣ ባለ ስጦታው ባለቤቱ ወስዶታል ብላ ሸኳ እኮ ሄደ ረሱል ጋር ሰለላሁ ዐለይሂ ወሰለም ሊከሳት ሚስቱን ሸኳ እንዲያደርግችኝ ማታ። እቺ እናት የኔው አይነት ማህፀን ነው ልጇን የተሸከመው፣ የኔው አይነት ማህፀን ነው የወለደው፣ የኔው አይነት ልብ ነው ያፈቀረው ልጇን። ልዩነቱ ግን እሷ ቀድማ አላህን አፍቅረዋለች። ይሄ የተቀመጠው ነገር ዘላለማዊ ደስታ እንደማያመጣላት አውቃ በተጠንቀቅ የሆነ ቀን ሊወሰድ እንደሚችል ራሷን አዘጋጅታ ስለተቀመጠች ሲወሰድ አላለቀሰችም ማለት እኮ አይደለም፣ አልተጎዳችም ማለት እኮ አይደለም። ግን ለባለቤቱ as simple as that, as painful as that መልሳ ሰጠችው። እዚህ ጋር መድረስ አለብን ነው ላ ስንል ከ false attachment ኦቻችን ጋር መላቀቃችን ምልክቱ ይሄ ነው። አሲያ ቤቱ ቤቴ ነው፣ ትዳሩ ዘላለማዊ ነው፣ በቃ ተሰቃየሁ ጉዴ ፈላ ብትል ኖሮ እኮ ከዚህ ሰውዬ ጋር ለየኝ ነበር የምትለው ከፍርዓውን ጋር። እሷ ያለችው ግን እንደዛ አይደለም። رب ابن لي بيتا عندك في الجنة ነው አይደለም ላይ ለመነችው። ጀነት ውስጥ የዱንያ ቤቴ አልተሳካም፣ ግን ይሄ ቋሚ ቤቴ አይደለም። ላ ስንል እዚች ዱንያ ላይ ቋሚ ነገርና ቋሚ ደስታን ቋሚ ባልሆነች አገር ውስጥ መፈለግ ስለሆነ ላ ሲቀደም ከ false attachment ም ከሌሎች attachment ኦችም አለቦታቸው ልባችን ከተቀመጠ ቦታዎች እየሰበሰብን ልባችንን empty ማድረግ ነው። Empty ማድረግ የጠየቀኝ ሰው ነበረ መሰለኝ አይደል? በዚሁ አጋጣሚ reclaim ን ከተውበት ጋር ነው ያገናኘሁት እኔ። Yes፣ ከተውበት ጋር ነው የምታገናኘው ልብን አስመልስ የሚለው part ላይ። ብዙዎቻችን ግን የሆነ እንደዚህ ልብ የሚያለሰልስ ነገር እንሰማና ከዛ ደግሞ ወደ circle ኣችን ስንመለስ ደግሞ በዛው እንጠፋለን። እንደገና እንመጣለን እንጠፋለን፣ እንደገና እንመጣለን እንጠፋለን። እንዴት ነው consistent የምንሆነው? ረመዳንንስ እንዴት ነው effectively ተጠቅመንበት የሚፈለገው አይነት ለውጥ ተገኝቶበት የምንወጣው ከረመዳን ነው? ምናልባት ረመዳንንና ይሄን እናያይዘው ስለምታያይዘው እሷ እኛ ብዙ ጊዜ ረመዳን ላይ እስቲ ከንያችን አሁን በጣም የሚገርመው የሆነ ሱስ ያለበት ሰው እንበል ለምሳሌ ልክ ረመዳን ሲመጣ mindset ኡን ምን ላይ ነው የሚያስቆመው? በቃ አላህ ሆይ ትረዳኛለህ፣ ይሄ ረመዳን ይመጣል፣ ይሄን ነገር አቆመዋለሁ፣ አንተ ከጎኔ ያለህ፣ አንተ ሀያል ነህ፣ ታወጣኛለህ ያ ረቢ እያለ ጁህድ አድርጎ አሁን ሻዕባንን በደንብ ራሱን አዘጋጅቶ ነው የሚገባው ረመዳንን፣ ወይስ ማጨሱም መቃሙም ሺሻውም ሀሺሹም ምኑም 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 ይሁኑ ብቻ addiction ኖቹ ረመዳንን mind ኡን pause ላይ ነው የሚያደርገው። ብዙ ሰው pause። አንዳንድ እናቶች ብዙ ስልጠናዎች ላይ እላቸዋለሁ እና ልጆቻቸው ሲያናድዷቸው ቤት ውስጥ ቆይ ረመዳን ይውጣ ብለው አጀንዳ ላይ ጽፋሉ የልጆቹን ጥፋት። ደስ አይልም? ረመዳን እኮ የመጣው የልጇን ጥፋት እንዴት analyze አድርጋ፣ እንዴት ንዴቷን observe አድርጋ፣ እንዴት ተቆጣጥራ ልጇን ተርቢያ እንደምትሰጥ የባህሪ ለውጥ ሊያመጣ እኮ ነው የመጣው። ሰው ማማት ስንፈልግስ፣ ሰው ማማት ስንፈልግ አሁን ልክ ረመዳን ገባ የመጀመሪያ ቀን አስተግፊሩላህ ዛሬ ጾማለሁ አንድ ነገር ዛሬ ነው እሺ ዛሬ ዛሬ ከዛ ትንሽ ቀን ውስጥ የሆነ ነገር ሞክራ አይ ጾሜ ከዛ ጾሜ እንዳይበላሽ ነው እንጂ ለጾሙ ብቻ ነው። እኛ ገብቷችኋል አይደል? I don't know detail ነገር አለው። Pause ነው የምናደርገው። በየትኛውም angle ካያችሁት pause ነው የሚያደርገው brain ኣችን። Transform ነው እንድናደርግ የተፈለገው ረመዳን ውስጥ። ተግባብተናል። በቃ አላህ ይሄን ረመዳን አምጥቶ በቃ ከዚህ ሱሴ ከዚህ ባህሪ፣ ለምሳሌ በአብዛኛው ረመዳን ውስጥ ስንገባ ድንገት ነው የምንገባው፣ አቅደን አንገባም እንዳያችሁት። አሁን እቅድ በዚህ ሳምንት በሁለት የሚቀጥሉት አንድ ሳምንት ውስጥ ነው እቅዳችን። ረመዳን ውስጥ አሻሽዬ የምወጣው ነገር ብዬ በምን ልክ ነው የምዘጋጀው? አንድ ባህሪ ናውጣው። Why has to be strong ሁሌ ስንቀየር why ለምንድን ነው ይሄን ባህሪ የምተው? ይሄ ባህሪ ከሰው ጋር እያጋጨኝ ነው፣ ከአላህ ጋር እያጋጨኝ ነው፣ ከራሴ ጋር እያጋጨኝ ነው። ስለዚህ ይሄ ባህሪ ትክክለኛ ባህሪ አይደለም፣ ይቅርብኝ። Fine። አላህ ሆይ ይሄ ባህሪ አንተ ጋራ እንድቀርብ የሚያደርገኝ ባህሪ አይደለም፣ ከአንተ መንገድ እየራቅኩ ነው። በዚህ በረመዳን ይሄንን ባህሪ ቆርጬ ትቼው እራሱ አገባባችን የሚዩት ረመዳን ውስጥ ቆርጦ የገቡ ሰዎች ብቻ ናቸው successful ሆነው የሚወጡት። ተዘጋጅተው የገቡ ብቻ ናቸው successful ሆነው የሚወጡት። መጀመሪያ ያልቃል፣ ሁለተኛ ያልቃል፣ ሶስተኛው ተስፋ ትቆርጣለህ። አይ በቃ ረመዳን መጣ፣ ረመዳን ውስጥ ምንም አልተቀየርኩም፣ በቃ አለቀ። እዚህ ላይ ያስሚን ምን ትላለች? እዚህ የ Reclaim ኡ ላይ ምንም አይነት ነገር እንስራ የመርከቡ ወይም ደግሞ የመርከቧ የመጨረሻ የውቅያኖሱ ጥግ የሚባል ይሄ መሬቱ ላይ ነው የደረሰችው፣ ምንም አይነት ብርሃን የለም ብላ ነው የምትገልጸው። ይሄ ማለት እኛ በወንጀላችን በጣም ተስፋ የምንቆርጥባቸው ጊዜዎች ማለት ነው። አንድ ሙስሊም በወንጀሉ ምንም ቢሆን እንደውም ስለ 100 ሰው ስለገደለው ሰው ታወራለች እዛው part ላይ I think ከሌላ መጽሐፍ ጋር ካልተምታታብኝ። Imagine 100 ሰው ትላለች። 100 ሰው ገሎ ይምርሃል፣ በቃ ይምረዋል፣ ይማረው። ለእኛ ተነግሮናል ያ ታሪክ እኮ አይደለም። ስለዚህ ማንም ሰው ወንጀል ሲሰራ በወንጀሉ ተስፋ ቆርጦ እኔ ከዚህ በኋላ ዋጋ የለኝም ብሎ አለመመለስ አንድ። ሁለተኛ በራሱ ላይ በባህሪው ላይ ራሱ ተስፋ እኔ እባክህ ረመዳን መጣ አልመጣ እኔ እኮ በራሱ ላይ ተስፋ መቁረጥ፣ በባህሪው ላይ ተስፋ መቁረጥ፣ በማንነቱ ላይ ተስፋ መቁረጥ። በአብዛኛው ሱስ ውስጥ ገብተው ከሱስ መውጣት ያቃታቸው ወንድም እህቶቻችን ተስፋ የቆረጡ ሰዎች ናቸው። በራሳችን ተስፋ ስንቆርጥ በአላህ ተስፋ እንቆርጣለን። አይገርም? አላህ ግን እኛ በራሳችን ተስፋ ቆርጠን በሱ ተስፋ ካልቆረጥን ደግሞ የሚምር ጌታ ነው። ሂሳቡ እንደዛ ነው። እሷ የምታወራው እንደዛ ነው። ስለዚህ ከዛ ከታላቅ ጥፋት ውስጥ ከዛ ከታላቅ ወንጀል ውስጥ ምናልባትም ትልቅ ማንነት ይዘን እንወጣለን። አሁን አሜሪካን ሀገር በአብዛኛው የሚሰልሙ ሰዎችን እስር ቤት የሚሰልሙ ሰዎችን ይዋቸው በአብዛኛው በጣም ትልቅ የሚባል crime ሰርተው የሚገቡ ናቸው። ሰልመው ሲወጡ ግን ከ past ኣቸው ጋር በቃ ተቆራርጠዋል። ወደ past ኡ መመለስ የለም። ለምንድን ነው የእነሱ እስልምና እኛ እነሱ 15 ዓመት ኖረው 10 መጽሐፍ 15 መጽሐፍ ስንት ስንት ጁህድ ያደርጋሉ። እኛ 30 ዓመት 40 ዓመት እስልምና ውስጥ 50 ዓመት ኖረን ምንም እየሰራንለት አይደለም ለእስልምና። እሱ ጋ ነው ብርሃን ሆናችሁ ውጡ። አንዳንዴ መውደቅ ለመነሳት ትክክለኛ አካሄድ ነው ብላችሁ እመኑ።
እና consistent የምንሆነው I think በገባንበት level ነው፣ ባመንነው level ነው የሚሰጥ። እኔ አሁንም ይሄንን ነገር ካረኩ በኋላ አሁንም ወደዚህ ነገር ልመለስ እችላለሁ ካልክ ትገባለህ፣ ተመለስ። አልገባም ካልክ አትገባም። ከላይ ደግሞ አላህ አለ ነው ብላ እሷ የምታስተምረው። Crazy cycle ውስጥ የ crazy cycle እንትን ለእኔ personally reflect እንዳደረግበት ከተሰጠኝ፣ ባል ሚስቱን ቢያፈቅር፣ ሚስት ባሏን ብታከብር፣ ሁለቱም በጣም ብዙ ነገራቸው ነው ይባላል። ሴት የምትፈልገው መፈቀርና ወንድ የሚፈልገው መከበርን ነው፣ ክብሩን ነው የሚፈልገው። ሴት ስለማታከብረው አይወዳትም፣ ስለማይወዳት አታከብረውም። Crazy cycle ሆኖ እነ ዶክተር ኢመርሰን በጣም ትልቅ research ያደረጉበት ርዕስ ነው። ያስሚን የምትለው ምንድን ነው እዚህ ላይ? አሁን እዚህ ላይ ምን ማለት መሰላችሁ? ከዶሮና ከእንቁላል ማን ቀደመ? ማን ነው የሚቀድመው? ከዶሮና ከእንቁላል? ከዶሮና ከእንቁላል ማን ይቀድማል? ዶሮ ነው እንቁላል? ዶሮ። ዶሮ ከየት መጣ? ከእንቁላል። እንቁላሉ ከየት መጣ? ከዶሮ። Something like that, something crazy ማለት ነው። እሷ የምትለው እዚህ ላይ ባልየውም መጀመሪያ ላላህ ፍቅርና ላላህ ክብር እጅ የሰጠ ከሆነ ሊወዳት እንድታከብረው መጠበቅ የለበትም ነው። ማን ነበር የጠየቀኝ እሱን ጥያቄ? ሀቢቢ እየሰማህ ነው። እንድታከብረው መጠበቅ የለበትም። Yes፣ አላከበረችውም። ካለማክበሯ ጋ ግን ይወዳታል። እዛ ጋ ነው መድረስ ያለበት። ሚስት ደግሞ አልወደዳትም፣ አልወደደኝም ብላ የእሱን ትልቅ border ደግሞ መጋፋት የለባትም። Because ወንዶች በክብራቸው አይደራደሩም። አንዳንድ ሴቶች በጸብ ሰዓት ሄደው የወንድ አፍንጫ ስር ይገባሉ። እስቲ እስቲ እናቴ ጧ ያረጋታል፣ ድብን አደም በደም ገብቷችኋል። ስለዚህ ይሄንን ነገር አላህን አስቀድመንበት ቢሆን ኖሮ ነው የምትለው ያስሚን፣ ላ ብለን ቢሆን ኖሮ ይሄንን ትዳር የምመራው ወደ አኽራዬ ለመጠጋት ብዬ ነው። የዚህ ትዳር ዋናው ዓላማ እዚህ ትዳር ውስጥ የሚመጡ ልጆችን ከሱ ጋር አስተዋውቄ next generation build አድርጌ ዱንያ ላይ እስከተፈቀደልኝ ኖሬ ለመሄድ ነው ብሎ ካሰበ ጭንቅላት ቢወጣ ኖሮ ከእንቁላልና ከዶሮ ማን ቀደመ ብሎ አይጣሉም ነበረ ነው። ለ crazy cycle ከዛ ነው የመጣው። ስለዚህ በቃ somebody ይሰራዋል፣ somebody ይሰራው፣ somebody ይቀበለዋል። ከዛ life simple ይሆናል ነው። ይሄ ሁሉ ሙሲባና ይሄ ሁሉ ግርግር የመጣብን በህይወታችን ውስጥ አላህን ቅድሚያ ባለመስጠታችንና ለምሳሌ መከበር ego ነው አይደለም? መከበር እንትን እኮ ነው፣ ምድራዊ ነገር እኮ ነው አይደለ እንዴ? በቃ መከበር ላታከብርኝ ምናምን፣ እሺ አላከበረችም፣ ተግባብተናል። አላህ ሂዳያ ይስጠው ያላከበረኝ ሰው። መንገድ ላይ አንድ ዱርዬ ቢሰድብሽ as a Muslim person ቆመ መልስ አትመልስም። ይሄን ታውቃለህ አይደለም? ታውቃላችሁ አይደል? የሆነ ሰው መንገድ ላይ ቆሞ ቢሳደብ መልሰህ ቆመ እናትህ ምናምን አትለውም። አይፈቀድልህም፣ አልተፈቀደልህም እንደዛ እንድትኖር። ግን እኛ ያስቀደምነው ego አለ። ሲሰድብህ ትሰድበዋለህ። ሲሰድብህ ያናድድሃል። ስለሚያናድድህ ራስን ትከላከላለህ። ግን የሚሰድብን እንድትሰድብ፣ የሚመታን እንድትመታ፣ የሚያላግጥብን መንገድ ላይ ቆሞ እንድታላግጥበት አልነበረም የተፈጠርከው። وإذا خاطبهم الجاهلون قالوا something crazy is going on አይደል እንዴ? አላህ የሚጠብቀን ሰፈር ወርደናል። እኛ ስለወረድን አሁን ያኛው ይሄ አሁን ያስሚን የምታወራው ዓለም ideal ኡ ዓለም ነው። ከ ideal ዓለሙ በጣም ስለራቀን ገሪብ ይሆንብናል። ይሄ የመጣንበት ዓለም ምን ሄድበትም ዓለም ግን እሱ ነው ነው። Okay፣ አንቺ ሪሳላ ተሸካሚ ነሽ። አንቺ የአላህን ውክልና ወስደሽ ምድር ላይ የምትንቀሳቀሺ አምባሳደር ነሽ። ለሸይጣን ጉዳይ አስፈጻሚ መሆን አይፈቀድልሽም፣ አልተፈቀደልሽም፣ አትችይም። ባልና ሚስት ይሄ ቢገባቸው ኖሮ ነው የምትለው። Sorry እንግዲህ የሰው መጽሐፍ ስለሆነ በኖሮ ነው የማወራው። የራሴ idea ቢሆን እንዴት እንደማወራው በደንብ አውቀዋለሁ። አኮላተፈኝ። Okay፣ እቃችንን ባዶ ማድረግ፣ no, no, no፣ እቃችንን ባዶ ማድረግ ከመጀመሪያው ጥያቄ ጋር ብየዋለሁ። Hardship prison ነው paradise ነው ትላለች መጽሐፏ ላይ። ጀነት ምንድን ነው? ብዙ ብዙ እንትኖች ዱንያ ላይ ዱንያ ለሙስሊም እንትኑ ናት፣ እስር ቤቱ ናት ምና ይላሉ። እነሱ የሚሉበትን መንገድ ትገልጸዋለች። ለምን እንደፈለክ ማድረግ አትችልም ዱንያ ላይ። ሙስሊም ተብለን የአላህን ውክልና ወስደን ስንመጣ do's and do nots አሉብን። አይገርማችሁ? Do's and do nots must መከበር ያለባቸው like curriculum እንትን አለን አብሮ guideline አብሮን አለ ከኛ ጋር ማለት ነው። ስለዚህ ይሄንን ሙስሊም ዱንያ ላይ እንደፈለገ መደሰትና እንደፈለገ relax ለማድረግ አይደለም የመጣው ብለው ዳር ይዘው የሚከራከሩ አሊሞች አሉ። በቃ ለዱንያ ለሙስሊም ጀነቱ አይደለችም። በቃ አዛቡ ናት፣ እንትኑ ናት፣ እስር ቤቱ ናት። ነፃነት መፈለግ የለበትም።
Somehow sense make ያደርጋል ትላለች የሚሉበት መንገድ፣ because እኛ መተን ዱንያ ላይ እንደፈለግን ኖረን ልንመለስ ሳይሆን የመጣ ነው፣ እንደሚጠበቅብን ሆነን ልንመለስ ነው የመጣ ነው። የሚፈለግብን JD አለ፣ job description አለ። ይሄን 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 አንድ company ሲቀጥርሽ ይሄን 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 ትሰሪልኛለሽ፣ ይሄን ደሞዝ ከፍልሻለሁ ይልሻል። አላህም ወደ መሬት ሲልከን ይሄን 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 ታስፈጽሚልኛለሽ፣ ዋጋሽ ደግሞ ይሄ ነው ብሎሻል። እንደፈለግን መኖር አንችልም። ከዛ angle ዱንያ እስር ቤት ናት ለሙስሊሞች ለሙእሚኖች የሚለው part ልኬታ አለው። እኔ ግን ትላለች ዱንያ ላይ ጀነትን ያላየ እዛም አያይም የሚለውን ነው የምከተለውና ማደንቀው appreciate የማደርገው ነው የምትለው። ገብቷችኋል? ዱንያ ውስጥ አላህን በማግኘት፣ ከአላህ ጋር በመተዋወቅ፣ ከአላህ ጋር በመተሳሰር፣ ከአላህ ጋር በማውራት ብቻ የሚገኝ ደስታ አለ። እሱ ደስታ ያለው ሰው ነፃነት አለው ነው የምትለው። ስለዚህ prison ነው paradise ነው የሚለው፣ prison ነው paradise ነው የሚለው ክርክር ሳይሆን እኔ እዚህ ላይ paradise አለ። Paradise ያለው ግን በዚህኛው ቀመር ብቻ ነው፣ ከአላህ ጋራ በመሆን ብቻ። ألا بذكر الله تطمئن القلوب፣ ቀልቦች ተረጋግተው የደስታ ባለቤት ሆነው ለሚቀጥለው ህይወት ተዘጋጅተው የሚያልፉ ሰዎች መሆናቸውን ካወቁ paradise ኣቸው እዚህም አለ ነው የምትለው። ወላሁ አለም። እንግዲህ I'm sorry በደንብ ካልዳሰስኩት።
እሺ ሹክራን። ምናልባት እዛች ጋር ወንድሜ ያነሳው ሀሳብ emptiness የሚለው ላይ ልባችን የሚለው ላይ ባዶ ካደረግነውማ ብንጠፋስ የሚል ሀሳብ አንስቶ ነበር እና እሱ ላይ ትንሽ reflect ብታረጊለት።
Okay, thank you.
I think እሱ ያነሳው ጥያቄና የእሷ ይለያያል።
Okay, sorry, thank you very much. Middle person የሚያስፈልገው ለዚህ ነው አይደል? ባዶ አድርገንማ እንጠፋለን። ማን ነበር የጠየቀው ጥያቄ? ባዶ ማድረግ ማለት ልንሞላው እኮ ነው ደግመን። ገብቷችኋል? እዛ ጋር ውሃ የያዘ እቃ አለ አይደል? እሱን እቃ ሌላ ነገር ልጨምርበት ካስፈለገ እሱን ውስጡ ያለውን መድፋት አለብን። ውስጡ ያለ አላስፈላጊ የሆነ false attachment ያለው ልባችን ውስጥ ልናስገባው ያልነበረ፣ ቅድም የሆነ chapter ስንወያይ ሰምታችሁኛል ብዬ ገምታለሁ። ስጦታችንን እንወድና ሰጪውን እንረሳዋለን አለች። ከዛ attachment ኣችን ሁሉ ከስጦታው ጋር ይሆናል። በቃ ስጦታው የተወሰደብን ቀን እኛ ልንወድቅ ነው። ስለዚህ false attachment አለ ልባችን ውስጥ። ከምናፈሰውና ልባችንን ባዶ ከምናደርግበት point አንዱ false attachment ስለሆነ ነው ከእሷ ጋር ያገናኘሁትን። ስንደፋው ከአላህ ውጪ ላ ከሚለው ቃል ውጪ priority ሰጥተን እናትህ፣ አባትህ፣ ስራ፣ ገንዘብ፣ መኪና፣ ቤት፣ whatever በለው name it whatever ቅድሚያ ሰጥተን entertain እያደረግን ከሆነ ልባችን ባዶ መደረግ አለበት ከነዛ ነገሮች። ከዛ ባዶ አድርገን እኮ አይቀርም እኮ አስመልሳል አይደል? ልንሞላው እኮ ነው ገና። እንደዛ ነው የሚለው chapter ኡ። በተለይ አማርኛው ፌስቡክ ላይ የተለቀቀው ልብ እንደ ዕቃ ናት ይላል። ልንሞላት ከፈለግን መጀመሪያ አላስፈላጊ የነበሩባትን ነገሮች ሁላ ደፍተን ልናጋባላት ይገባል። So that በትክክለኛው priority እየሞላናት እንሄዳለን። የዛኔ ትመለስና ወደ ተገኘችበት ዓላማ function ማድረግ ትጀምራለች ነው። I think that's
ሚስ መካን በጣም እናመሰግናለን። አክብረሽን ስለመጣሽ፣ በጣም ደስ የሚል ቆይታ ከኛ ጋር ስላደረግሽ ሹክራን ጀዛኪላሁ ኸይር።
Thank you. Thank you حبيبتي.
ታዳሚዎቻችንን በጣም እናመሰግናለን ከኛ ጋር ቆይታ ስላደረጋችሁ፣ እንዲሁም በየቤታችሁ ሆናችሁ ፕሮግራማችን የምትከታተሉ በዩቲዩብ በሚንበር ቲቪ ተመልካቾቻችንን እጅግ በጣም እናመሰግናለን። የ20ኛው ዙር የ Muslim Students League እያዘጋጀው ለእናንተ የሚያቀርበው የመጽሐፍት ዳሰሳ Reclaim Your Hearts በሚል መጽሐፍ በያስሚን ሙጃሂድ ጸሐፊነት የቀረበውን መጽሐፍ በሚስ መካን reviewer ነት በዚህ መልኩ አቅርበንላችኋል። በሚቀጥለው መድረክ ደግሞ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
Thank you.